ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ደስ ደስ የሚሉ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። እንዲሁም ለዚህ ቲዩብ አዲስ ከሆናችሁ subscribe አድርጉ። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት ደግሞ like ማድረጋችሁን እንዳትረሱ።
በመልኳ ተስፋ የቆረጠች ሴት ኢንስታግራም ላይ ትገባና እንዲህ አይነት post ትለቃለች። እሙኔ ከዚህ ምን አለኝ? ዊ ከዚህ ነው አይ።
በመልኳ ተስፋ የቆረጠች ሴት ነው እንደዚህ ብላ የምትነሳው? No, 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 no፣ ይሄ የፎቶ style ነው ነው።
የመንግስት ሰራተኛ ነኝ። Of course የሳሙናና የሶፍት ወጪ አያሳስበኝም።
ሂጂ እንኪ ሶፍትሽ።
ምን ሆኖ ነው እዚህ እየተቀረጽኩ አይደለ? እንደዚህ በለኛ እንኳን። የመንግስት ሰራተኛ ነኝ። Of course ሰማያዊዋ ባስ ከምታመልጠኝ ብሞት ይሻለኛል። የመንግስት ሰራተኛ ነኝ። Of course ከ10 በላይ bank book አለኝ። አንድም ውስጥ ግን የቆጠብኩት ብር የለም። የመንግስት ሰራተኛ ነኝ። Of course አረፈድሽ፣ በጊዜ ወጣሽ እያሉ 1 ለ5 ላይ ቁም ስቅሌን ያበሉኛል። የመንግስት ሰራተኛ ነኝ። Of course የመዋጮን ነገር ባይነሳ ይሻላል።
ይሄ የእንትን ሰራተኛ ነኝ እንደዚህ ምናምን የሚሉት የ profession ኣቸውን የሚገልጹበት ነገር ካየኋቸው ውስጥ ይሄኛው በጣም አዝናንቶኛል እና አንድ ውሸት ግን አለበት። ምን ነው ታውቃላችሁ? የመንግስት ሰራተኛ አርፋጅ ነው። እውነት እኛ መታወቂያ ለማሳደስ የሚሆን አንድ ነገር ለመስራት ስንሄድ አግኝተናቸው አናውቅም። ሁሌ በቃ ጠብቀን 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 ነው የሚመጡት አይደል? ተሳሳትኩ እንዴ? አይ፣ የምር ታረፍዳላችሁ። በጣም ነው የምታንገላቱት።
የ16ኛ ዓመት የልደት በዓሌን ላከብር ፕሮግራም ላይ ነኝ። ችግሩ አግብቻለሁ እንጂ ዛሬ ሰርጌ በሆነ ብዬ ነበር የተመኘሁት።
ካገባሽ ነው 16 ዓርብ ሮብና ቅዳሜ እንዲሁም 2 ወር ጾም ኩዳዴ ሳይቆጠር ነው። ተይ እንጂ፣ ይሄ ባት ባጭበረበረ ምላሳችሁ ጭራሽ ደግሞ እድሜ መቀሸብ ጀመራችሁ አይደል? ቀስተ ደመና ጥቁርና ነጭ በነበረ ሰዓት የሰኞ ማክሰኞና ሱዚ መጫወት የጀመርሽ ልጅ ጭራሽ አሁን 16 ምን ሆነሽ ነው? እውነት 16 ዓመትሽን ብናምን በምን ሂሳብ ትንሽ clash አላደረገብሽም? በምን ሂሳብ ነው ልጅና ባል በ16 ዓመት? ይሄማ ያላቻ ጋብቻ ነው የሚባለው ነው። Case አለ እንጂ ውሸት ግድ የለሽም። እድሜሽን እንደ ካርታ ፈወዝ ፈወዝ መታ መታ አድርጊ፣ ይመጣል። ኪሎ ሜትርሽ አዎ ሄዷል እኮ። እሱንም እኛው እንንገርሽ አንቺ። ለማንኛውም
የምር ነው፣ የምር ነው ያሳቀኝ። እና ይሄ ልጅ የ16 ዓመት ልጅ እኛ አናውቅም። የ16 ዓመት ልጅ እኮ I don't know ማለት ያስታውቃል አያስታውቅም? እንዳይታችሁ የሰውን ልጅ እድሜ እኮ ቢያንስ range ኡን እንዴት ነው ማቀራረብ ትችላላችሁ። እና 16 ዓመትሽ አይሆንም የኔ ቆንጆ ይመስለኛል፣ አትሆኝም።
ለባሌ ጓደኛ እያለን ነግሬዋለሁ። በቃ cook ማድረግ አልችልም፣ ከእኔ ምስር ወጥ ድንች ወጥ እንዳትጠብቅ ብዬው ነግሬዋለሁ።
ኧረ ተይ።
አዎ ነግሬዋለሁ።
ምስር ወጥ ድንች ወጥ እንዳትጠብቅ ደስ ምን ልጠብቅ ነበር እኔ በሆነ የምልሽ?
ያውቃል። አዎ አልጠብቅ ብዬ ነግሬዋለሁ። ያውቃል። Normally ከ high school ጀምሮ አንድ ላይ ስለነበርን ያውቃል። የ family ያችንን አኗኗር ያውቃል።
እሺ፣ ምግብ አንበላም እኛ ቤት አልሽ።
No, cook ማድረግ እወዳለሁ፣ ግን ጊዜ ይፈልጋል። ይሄ በደንብ
ለመልመድ በደንብ ለመቻል። እሺ።
እና ያው እንዴ እኔ ወጥ እና ድንች እንጀራ አይደለም ማግባት የፈለኩት አንቺን ነው ምናምን አለ።
ምን አለሽ እሱ?
ከዛ ግን I know the process፣ ቀስ እያለ ምናምን እናደርገዋለን አለኝ። ያው የመጀመሪያ በዓላችን እኛ ተጋብተን ገና ነበረ እና ዶሮ በቃ ሙሉ ስትሰጠኝ ደነገጥኩ ማለት ነው። Like ምን ላረጋት ነው ምናምን ብዬ እንዴት እንደሚበላ ታውቃለሁ፣ አይቻለሁ እናቴ ጋር፣ ግን ያው አልተፈተንኩም።
ለብቻሽ ሲሆን
ለብቻዬ እና በድፍረት ነው ያደረግኩት፣ ግን አይ፣ ቆንጆ ነበር።
ሰራሹ?
ሰራሁት። አዎ።
ከ12ቱ መቼም ሶስቱ ወጥቷል ብዬ አስባለሁ።
No, አውቀዋለሁ እንዴት እንደሆነ፣ ግን ሲሰጥህ ግር የሚልህ ነገር ነው እንጂ I know አውቀው ነበር።
በጣም አሪፍ ነገር ነው። እንደውም አንዳንዴ ሰው የቤት ሰራተኛ ለምን ትቀጥራለህ አታገባም የሚባልበት ጊዜ አለ። ምክንያቱም ልክ ሚስት የቤት ሰራተኛን ስራ ሸፍና መስራት እንዳለበት ነገር ሁሉ ማለት ነው። ይሄ ደግሞ አሁን ያንቺና የባለቤትሽ ነገር የሚያሳየው ፍቅር ይበልጣል።
ይበልጣል።
ሁለተኛ ነገር ደግሞ ያው መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። ሙያ መልመድም ጊዜ ይወስዳል እንጂ ይቻላል ነው።
ይቻላል።
ምን ትያለሽ በዚህ ጉዳይ ላይ?
እንግዲህ አሁን 21ኛው ክፍለ ዘመን ላይ ነው የምንኖረው። ወንዶች cook ማድረግ መጀመር አለባቸው። የሆነ ሚስት ስታገባ ልብስ እንድታጥብልህ፣ ወጥ እንድትሰራልህ ወይ ደግሞ ቤቱ እንዲወለወል አይደለም። Financially support ታደርጋለች nowadays፣ mentally support ታደርግሃለች። በቃ ብዙ ነገር ሴት መኖሯ ከጎንህ ብርታትህ ናት እንጂ ወጥ አስበህ እንትን አስበህ ማግባት የለብህም ስታገባ። እና ብትሰራ ግን ጥሩ ነው። By the way ሴት ቤቷ manage ብታደርግ፣ ብትሰራ፣ cook ብታደርግ ፍቅሯን አንደኛ የምትገልጥበት መንገድ ሴት ልጅ caring ስትሆን፣ ቤቷን በኃላፊነት ስትቀበል more ፍቅሯን ትገልጣለች። ብትችል ጥሩ ነው። አልቻለችም ማለት ግን
ግዴታ
ሰነፍ ናት፣ ባለሙያ አይደለችም ወይ ደግሞ ግዴታዋ ነው ማለት አይደለም። ይለመዳል by the way።
አይደለ? ይኸው እያሳየሽን አይደለ?
አዎ።
አሁን እኮ ሼፍ ሆንሽ ጭራሽ።
የምር የማይገባኝ ነገር አለ ማለት ነው። እውነት ነው፣ ልክ ነው። አንድ ሰው ማግባት ምናምን ሲፈልግ ሴቷ ምግብ እንድትሰራለት ምናምን አስቦ አይደለም ማግባት ያለበት። እውነት ነው፣ ፍቅር ፍቅር ነው ከምንም በላይ መቅደም ያለበት። ግን እንዴት ነው ሴት ልጅ ሆና ማለት የሆነ ነገር መስራት አለባት። አሁን ለምሳሌ እኔ ማልችላቸው ሙያዎች አሉ እኮ፣ ግን ከፈለግሽው በአንዴ ነው መልመድ የሚቻለው። በጣም ቀላል ነገር ነው cook ማድረግ። By the way it's not በቃ ከባድ ነገር አይደለም። እውነቱን ልንገራችሁ በጣም ቀላል ነገር ነው ወንዶች እንኳን መስራት የሚችሉት። እና እንዴት ነው ሴት ልጅ ሆናችሁ መስራት ሙያ የለኝም እንዴት ነው የሚባለው? በጣም እኮ ማለት የሆነ የሚከብድ ነገር ነው አይደለም? ሙያ ያስፈልጋል። ዱባይ እንደዚህ ሆናለች። በስመ አብ በጣም ነው የሚያስፈራው አይደል? ጎርፉ ምኑ፣ ያልታሰበ ንፋስ፣ ዝናብ ምናምን። ወይኔ ከዚህ ይጠብቀን። እነዚህ እሺ ያደጉ ሀገሮች ናቸው። እኛ ጋር ይሄ ነገር ቢመጣ አስቡት። በስመ አብ ወልድ አስባችሁታል? ይሄ ያደገ ሀገር እንደዚህ ድብልቅልቁ ከጠፋ ፈጣሪ ይጠብቀን።
አዲስ አበባ ውስጥ ከጥቂት ጊዜ በኋላ የቫይታሚን ዲ ምርመራና መድኃኒቱንም የምታገኙበት ቦታ ልታጡ ትችላላችሁ። አሁን አሁንማ ለምርመራ የምልካቸው ውጤቶች አንዳንዱ 5፣ አንዳንዱ 7፣ ማሽኑ የተበላሸ ሁሉ እየመሰለኝ ከሁለት ቦታ እንዲያሰሩ ልካለሁ። መሆን ያለበት ውጤት ከ30 እስከ 100 ነበር። ባልጠፋ ፀሐይ ብዙ ሰው 4ና 5 ሺህ ብር ለምርመራና ለመድኃኒት እያወጣ ነው። ሙሉ በሙሉ በምግብ ማስተካከል እንዳይቻል ደግሞ ቫይታሚን ዲ እንደሌላው ቫይታሚን ብዙ የምግብ አማራጮች የሉትም። ያሉትም የምግብ አማራጮች በተለይ አሁን ላይ የገንዘብ አቅም ለሌለው ሰው አዘውትረህ ተመገብ እንኳን ለማለት ትንሽ ይከብዳል። አብዛኞቹ የአሳ ውጤቶች ናቸው። የአሳ ዘይት፣ የአሳ ስጋ፣ ቱናና የመሳሰሉት። ጉበትና እንቁላል መጠነኛ ቫይታሚን ዲ አላቸው። ከዛ ውጪ በውስጣቸው ቫይታሚን ዲ ተጨምሮባቸው ለገበያ የሚቀርቡ ምርቶች ካልሆኑ በስተቀር ብዙ የምግብ አይነቶች በተፈጥሮ ቫይታሚን ዲ የላቸው። በዓመት አንድ ጊዜ ብቻ ፀሐይ የሚወጣበት ሀገር ለሚኖር ሰው እሺ ያለው አማራጭ ወይ ምግብ ወይ መድኃኒት ነው። ፀሐይ እንደ ልብ የሚገኝበት ሀገር ላይ የቫይታሚን ዲ እጥረት መብዛት ማለት ከጤና አኳያ ብቻ ሳይሆን እንደ ሀገርም ብክነት ይሆናል። ምክንያቱም መመርመሪያውም መድኃኒቱም በውጭ ምንዛሬ ስለሚገባ። አንድ ጤናማ ሰው በሳምንት አንድ ጊዜ ለ30 ደቂቃ የጠዋት ፀሐይ ቢሞቅ ጤንነትን ብቻ ሳይሆን የውጭ ምንዛሬንም ማዳን ይቻላል።
ቫይታሚን ዲ የሚገኘው ከፀሐይ ነው አይደል? በቃ ሁላችንም ልናገኘው የምንችለው፣ ግን ሰው risk ላይ ነው እና ፀሐይ ጠዋት ላይ ፀሐይ ሙቁ።
Life is short ይላል። Life is ትላንት ነበረች 2000፣ ትላንት ነበረች 1990፣ ትላንት ነበረች 1753። ያየ ነው፣ እኔ ያየሁትን ነው ምን
ግን life is short በሚለው ትስማማላችሁ? እስቲ የምትስማሙ ሰዎች comment ላይ ጻፉልኝ። የምር life is not short። Life በጣም short አይደለም። እውነት እንኳን አንድ ቀን እንኳን በጣም ረዥም ነው፣ እንኳን አጭር ሊሆንና ጊዜያችሁን በአግባቡ ተጠቀሙበት።
ህብረት ባንክ ሜክሲኮ branch ያጋጠመኝን ቅሌት በሉት ወይንም ደግሞ ውርደት ማለት ትችላላችሁ። ቤተሰቦች መቼስ የዚህ ልጅ ውርደት አያልቅም ወይ ልትሉ ትችላላችሁ፣ ግን አያልቅም። አሁንም ከቅሌት መዝገብ ላይ እንዲህ ተፈለገ አንዱ ነገር ተባለ ይዤላችሁ መጣው ማለት ነው። ሜክሲኮ ህብረት ባንክ ረጅሙ አለ እዚህ ፎቶ ላይ የምታዩት ሄድኩኝ። አንድ ወዳጄ እስቲ ቢሮ ልከራ ያለና ይዞ መሄድ፣ እኔም እምቢ አልልም፣ ላጥ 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 እያልኩ መሄድ ገባን። ልክ ስንገባ በር ላይ ጥበቃዎቹ ወዴት ነው አሉ። ወዴት ነው ሲሉ አይ ቢሮ መከራየት ፈልገን ነው ስንል አይ የሚከራይ ቦታ የለም ለአሁን አሉ። እንደዛ ሲሉን እኛ ምን ማለት ነበረብን? እሺ ብለን ብንሄድ ይሄ ሁሉ ጉድ አይሆንም፣ አይፈጠርም። ይሄ ሁሉ ቅሌት አይፈጠርም ነበር ቤተሰቦች። ከዛ አይ አስተዳደር ቢሮ ማናገር እንፈልጋለን ስንል ግቡ 16ኛ ፎቅ ላይ ነው አሉ። ከዛ መታወቂያ አስቀምጡ አሉን። መታወቂያችንን ቁጭ አድርገን መሄድ በዚህ አራት በዚህ አራት ምናምን ሊፍት አለ ማለት ይሄን የምነግራችሁ እንዲህ 8 ሊፍት አለ ማለት ሄዳችሁ አሁን እኛ የለመድነው ሊፍት እንዴት ነው? አሁን ጠቅላላ እውቀት ነው። እጅ በደረት አድርጋችሁ እንድታዳምጡኝ ነው የምፈልገው። ከዛ touch ነው እንደለመድነው የቀስት የለም እዛ የለም touch ነው ቤተሰቦች። ከዛ ሄደንና ስናየው ከ1 እስከ 9 ነው ያለው ልክ እንደ ሞባይል ማለት ነው። ከ1 እስከ 9። ከዛ ይሄ ነገር ዘጠነኛ ፎቅ ሄደን ከዛ ከ9 ደግሞ እንቀጥለዋለን ማለት ነው አልኩት። ጀለስን ምጡቅ ሰውንበት እሱም አመነኝ እሺ አለ። ከዛ ሄደን 9 ነካን። ከዛ ለካ ስትነኩ ከላይ ጋር ያሳያችኋል። አሁን ሊፍቶቹ እንዲህ አራት እንዲህ አራት አላልኳችሁ ኮድ አላቸው ABCD ምናምን ተብለው እና ስትነኩ ቁጥር የምትገቡበትን ሊፍት ይጽፍላችኋል። እኛ አናቅም። ሄደን እና አረኩት።
ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ ላካባደማ አይሆን ዘንድሮ።
ከዛ ያገኘነው ሊፍት ሲከፈት ግብት ገባን። ከዛ 9 ላይ ሊቆም ነው ቤተሰቦች። አይ ችግር የለውም አልኩት ጀለሰን ሳረጋጋው፣ ቆይ አይ 16ኛ ላይ ይቆማል ብዬ አሳመንኩት። 16ንም ጥሎን ሄደ። ያን ሰዓት እኔም ደንገጥ አልኩኝ። ጀለስ እንቀመጣለን ይሄ ሊፍት ሊል ነው መሰለኝ አለኝ። ኧረ አይደለም ወይ ተባባል። ከዛ ጀለስ ሲደናበር ምን ይነካል? ይሄ የአደጋ ጊዜ የምታዩት የአደጋ alarm ሟን ነካት። ሊፍቱ ጢን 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 ሲል ያን ሰዓት እኔ ወዲያው ወደ ጸሎት፣ እግዚአብሔር ሳላቅ በድፍረት እያወቅ በስህተት የሰራሁትን ነገር ይቅር በለኝ፣ ያስቀየምኳቸው ይቅር ይበሉኝ። ከመሞቴ በፊት ቀጥታ ንስሐ ገባሁ። የነበሩኝን ውርሶች ካልሲ ምናምን ነበሩ፣ እነሱን ለ brother ደውዬ ነገርኩት፣ ውሰዳቸው አልኩት ቤተሰቦች። ከዛ ይህን ሁሉ ውርደት ካሳለፍን በኋላ 32ኛ ፎቅ ላይ ሊፍቱ ቆመ። ሊፍቱ ቆመ፣ ወረድን። ከጀለስ ጋር ስንማከር እሱ አልሄድም አለ። ተመልሼ በዚህ ሊፍት ልወርድ አለ፣ በደረጃ ነው አለ። አረ ችግር የለውም risk ኡን ልውሰድ እኔ ችግር የለውም ስለው የሆነ ሰው ይምጣና እንገባለን አለ። ከዛ ቆመን ሰው እስኪመጣ መጠበቅ። ከዛ እግዚአብሔር የላከው አንድ ሰው መጣ። እሱ መጣና ምንድን ነው ሲለን፣ አይ ሊፍቱ ግራ አጋባን፣ 16ኛ ፎቅ መሄድ ፈልገን 9 ቁጥር ነካን፣ እሱ 32 ላይ አመጣን ስንለው ሳቀ ሳቀ። ቤተሰቦች በቃ ሳቀ። ከዛ ነገር ነው እሺ አለ። ለቀጣይም ብሎ አሳየን። እንዲህ 1ና 6 ልክ እንደ ሞባይል ነው የሚነካው፣ touch ነው። ስለዚህ እንዲና እንዲህ አለ፣ ነካልን። ሄድን 16ኛ ፎቅ ሄደን ጠየቅን። ከዛ ወረድን።
በጣም ነው ያሳቀኝ የምር ማለት ነው። ግን thank you ለ information ኑ በጣም ነው የምናመሰግነው። ቤተሰቦች ሰምታችኋል እንግዲህ ቤተሰቦች፣ ውድ ሰባት ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። እስከ ዝግጅቴ መጨረሻ ድረስ አብራችሁኝ ስለቆያችሁ በጣም ደስ ብሎኛል። ፈታ ዘና እንዳላችሁም አልጠራጠርም። በሚቀጥለውም አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። ከዛ በፊት ግን ለዚህ ቲዩብ አዲስ ከሆናችሁ እስካሁን subscribe ካላደረጋችሁ subscribe አድርጉ። እንዲሁም like ብታደርጉ ደስ ይለኛል። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ወዳችኋለሁ።